በዋቸሞ ዩኒቨርሲቲ የዜግነት የመንግስትና የሰላም ትምህርት ክፍል መምህርና አስተባባሪ አቶ እንዳለ ሙላቱ እንደገለጹት ሀገራዊ ምክክሩ በተለይም መግባባት ላይ ያልተደረሱና የተራራቁ ሀሳቦችን፣ የቆዩ የታሪክ ቁርሾዎችን ለመፍታት ጉልህ ፋይዳ አለው ብለዋል። የተረጋገች፣ ሰላሟ የተጠበቀ፣ በኢኮኖሚ የበለጸገችና በዲሞክራሲ የዳበረች ኢትዮጵያን እውን ለማድረግ አጋዥ እንደሆነም አመላክተዋል። ምክክሩ በታሪክና በህገ መንግስት እንዲሁም ረዥም ጊዜ የቆዩ አለመግባባቶችን በመፍታት የበለጸገችና የተሻለች ኢትዮጵያን ለመገንባት ተገቢ ምዕራፍ መሆኑንም ጠቁመዋል።
ኢትዮጵያ ውስጥም ያለው ችግር ምንድን ነው? እስካሁን ያልፈተነው ነገር ምንድን ነው? የታሪክ ቁርሾ አለ። በታሪክ ማንስማማ ሀገር ነን፣ ግልጽ ነው። በህገ መንግስት ማንስማማ ሀገር ነን። በባንዲራ ማንስማማ ህዝብ ነን። እነዛ ነገሮችን አንኳር አንኳር የሆኑ ነገሮችን ወደ ጠረጴዛ አምጥቶ ሁሉም ድምጽ ያለው ይገባኛል የሚለው የሀገሬ ጉዳይ ያገባኛል የሚለውን በአገር ሉዓላዊነት ላይ የሚያምን፣ በ integrity ላይ፣ በአገር አንድነት ላይ፣ በሉዓላዊነት ላይ፣ በኢትዮጵያዊነት ላይ የሚያምን ሁሉም ዜጋ ወደ ጠረጴዛ ዙሪያ ላይ አምጥቶ ያን ምክክር ማድረግ፣ መነጋገር፣ የቤትን ጉዳይ በቤት መነጋገርና የራስ ማድረግ፣ ከዛ በኋላ አገሪቷ የተረጋጋችና ለልጆቻችን የተሻለ ሀገር የማምጣት ፋይዳ አለ ብዬ አስባለሁ።
ሀገራዊ ምክክሩ የወጣቶችና የሊቃንን ተጠቃሚነት ይበልጥ እንደሚያሳድግ በመግለጽ ወጣቶችና ሊቃን ለምክክሩ ስኬታማነት የበኩላቸውን አስተዋጽኦ ማድረግ እንዳለባቸውም መምህሩ አስገንዝበዋል። የምክክር መድረኩ ኢትዮጵያዊነትና የብሔር ጥያቄ ለሚያቀነቅኑ ወገኖች አስተዋጽኦ የጎላ መሆኑንም አንስተዋል።
ሁለት ጫፍ የወጡ ነገሮች አሉ ኢትዮጵያ ውስጥ። ሁለቱም ጫፍ የወጣው ነገር ምንድን ነው? ኢትዮጵያዊነት በሚለው እና የብሔር ጥያቄ በሚለው ማለት ነው። ስለዚህ የብሔር ጥያቄ የሚያቀነቅንም ያምጣ ይናገር የራሱን ጥያቄዎችን፣ በዚህ በዚህ ተጎድተናል፣ በዚህ በዚህ ተበድለናል፣ በዚህ በዚህ የብሔር ጥያቄ አልተፈተም የሚለውን ያመጣል። ኢትዮጵያዊነት አንድነት ያስፈልጋል የሚለውን እሱን ጥያቄ ያመጣል። ከዛ በኋላ ወደ ጠረጴዛ ውይይት ውስጥ ትፋጫለህ፣ ትነጋገራለህ። ነገሩ አሁን የጡንቻ ሳይሆን የአስተሳሰብ ይሆናል ማለት ነው። የ idea ሊሆን ይችላል ማለት ነው። ከዛ በኋላ ምን ውስጥ ትመጣለህ? ወደ መሀል ልትመጣ ትችላለህ። ወደ መሀል መንገድ ትመጣለህ ማለት ነው። ሁለቱም የተወጠሩ ነገሮች ወዴት ይመጣሉ? ወደ መሀል ይመጣሉ ማለት ነው። ስለዚህ ምን መደረግ አለበት? በብሔራዊ መግባባት ውስጥ፣ በብሔራዊ እርቅ ውስጥ ስንገባ ሁሉም ባለድርሻ አካላት የሀገር ጉዳይን ለሀገሬ ብሎ ማሰብ መቻል አለበት።
ሀገራዊ ምክክር በማድረግ ስኬታማ ከሆኑ የአፍሪካ ሀገራት መካከል የደቡብ አፍሪካን፣ ቱኒዚያንና ሩዋንዳን ያስታውሱት ምሁሩ ኢትዮጵያም ለምክክር መድረኩ መካሄድ ቁርጠኛ መሆን ይኖርባታል ብለዋል።
እንደነ ኔልሰን ማንዴላ ያሉ ታላላቅ አፍሪካ መሪዎች 27 ዓመት ሙሉ በአፓርታይድ ስርዓት በነጮች የበላይነት ስርዓት ላይ ታስሮ ነበር። ከዛ በኋላ ከተፈቱ በኋላ ምንድን ነው ያደረጉት? ያለፈውን ቁስል ለመሻር የወደፊትን ሰላም እናምጣ። ይህ ሊሆን የሚችለው ምንድን ነው? በእርቅና በመግባባት ነው፣ ወደ ጠረጴዛ ዙሪያ ላይ በማምጣት ነው ብሎ በሕገ መንግስት ላይ አስቀምጦ ትልቅ የሆነ መስዋዕትነት ከፍሎ ያለፈውን እንዳንረሳ እናስታውስ፣ ግን ያ እንዳይደገም እንዝጋ፣ ወደፊት አለችና ለሁላችን የሚበቃ ሀገር እንመስረት ብሎ መሰረቱ። ዛሬ ደቡብ አፍሪካ በኢኮኖሚም በዲሞክራሲም በአፍሪካ ከተረጋጉ ሀገሮች አንዱ ነው።
ሀገራዊ ምክክሩ አካታችና የተለያዩ የልዩነት ሀሳቦችና ጥያቄዎች ወደ አንድ ጠረጴዛ ቀርቦ ውይይት የሚደረግበት ሊሆን እንደሚገባም አመላክተዋል።